ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ ተሰብስቦ በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የሕግ ማስከበር ዘመቻ ላይ መወያየቱን አሳወቀ። ፓርቲው በይፋዊ የፌስቡክ ገጹ ባወጣው መግለጫ አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎች እንደሚያወግዝ የገለጸ ሲሆን፣ የሽብር ቡድኖች እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ የቀቢጸ ተስፋ ጥቃት እየፈጸሙ እንደሆነ አስፍሯል። የሕግ ማስከበር እርምጃው ተጠናክሮ እንደሚቀጥልም ገልጿል። ባለፈው ሳምንት ሰኔ 7 ቀን በጋምቤላ ከተማ የጋምቤላ ነጻ አውጪ ግንባርና በተለምዶ ኦነግ ሸኔ ተብሎ የሚጠራው ታጣቂ ቡድን በከፈቱት ጥቃት ከመንግስት የጸጥታ አካላት ጋር ተኩስ ልውውጥ እንደነበራቸው ይታወሳል። ይህን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ መንግስት ጥቃቱን ከፍተዋል ተብለው በተጠረጠሩ ሰዎች ላይ ከህግ ውጪ የተፈጸመ ግድያን ጨምሮ ተመጣጣኝ ያልሆነ የኃይል እርምጃ ስለመውሰዱ መረጃዎች እንደደረሱት ገልጿል። እንዲሁም በሳምንቱ መጨረሻ ቅዳሜ ሰኔ 11 ቀን በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሸኔ በተፈጸመ ጥቃት ሴቶችና ህጻናትን ጨምሮ በርካታ ንጹሃን ሰዎች መገደላቸው ተዘግቧል። ይህን ተከትሎ ኢሰመኮ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ እና ሰላማዊ ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ ባወጣው መግለጫ አሳስቦ ነበር። እስካሁን ድረስ የመንግስት ተቋማት በምዕራብ ወለጋ ዞኑ ጥቃት የሞቱ የሲቪል ሰዎችን ቁጥር ከፍተኛ ከማለት ውጪ ዝርዝር ነገር በይፋ ባይገልጹም የተለያዩ የመገናኛ ብዙሃን የዓይን እማኞችን በመግለጽ ጥቃቱ ማንነትን መሰረት ያደረገ እንደሆነና የሟቾች ቁጥር ከ300 እና 400 በላይ እየደረሰ መሆኑን እየዘገቡ ይገኛሉ። የተለያዩ ተፎካካሪ የፖለቲካ ፓርቲዎችም ጉዳዩ እንዲጣራና ተጠያቂነት እንዲሰፍን መንግስት እርምጃ እንዲወስድ እየጠየቁ ይገኛሉ። በፓርላማ የተወከሉ አራት የአማራ ብሔራዊ ንቅናቄ አባላት ምክር ቤቱ የፌዴራል መስሪያ ቤቶች የ2013 በጀት ዓመት ኦዲት ሪፖርትን ለማድመጥ ትላንት በተሰበሰበበት ወቅት ቀዳሚ መሆን ያለበት ወቅታዊ አጀንዳ ስላለ እንወያይበት ሲሉ ለአፈ ጉባኤ ታገሰ ጫፎ ያቀረቡት ጥያቄ ተቀባይነት ባለማግኘቱ ስብሰባውን አቋርጠው ወጥተዋል። አፈ ጉባኤው አጀንዳዎች በአማካሪ ኮሚቴ ታይቶ የሚመጡ ስለሆነ በዛ በኩል እንዲጠይቁ ካሳሰቧቸው በኋላ ነበር የአብን አባላት የሆኑት ተወካዮች ዶክተር ደሳለኝ ጫኔ፣ ሙሉቀን አሰፋ፣ አበባው ደሳለውና ዘመነ ኃይሉ ከስብሰባው የወጡት። ከዚህ በኋላ ዶክተር ደሳለኝ በፌስቡክ ገጻቸው የአብን አባላት ቀድመን ተነጋግረን በተስማማነው መሰረት ከሁለቱ አጀንዳዎች በፊት በወለጋና በተለያዩ የአገሪቱ አካባቢዎች በሚኖሩ አማራዎች ላይ እየተፈጸመ ያለውን ጅምላ ግድያ፣ የዘር ማጽዳትና ፍጅት ምክር ቤቱ ቀዳሚ አጀንዳው አድርጎ እንዲወያይበት ጠይቀናል ሲሉ አብራርተዋል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። አምባሳደር መለስ አለም መልሰው በውጭ ጉዳይ ሚኒስትር ቃል አቀባይነት ተሾሙ። በኬንያ የኢትዮጵያ አምባሳደር ሆነው ላለፉት 3 ዓመታት ገደማ ሲያገለግሉ የቆዩት መለስ አለም ነገ በይፋ የቀድሞ የውጭ ጉዳይ ሚኒስትር ቃል አቀባይነት ኃላፊነታቸውን ከአሁኑ ቃል አቀባይ አምባሳደር ዲና ሙፍቲ መልሰው እንደሚረከቡ ቃና ከመስሪያ ቤቱ ምንጮች ተረድቷል። አምባሳደር ዲና የፐብሊክ ዲፕሎማሲ ክፍል ዳይሬክተር ጄኔራል ሆኖ መሾማቸውን ምንጮቹ ገልጸዋል። መለስ አለም በአምባሳደርነት ተሹመው ወደ ኬንያ ከመላካቸው በፊት የቃል አቀባይ ኃላፊነቱ ላይ ሲያገለግሉ መቆየታቸው የሚታወስ ነው። አምባሳደር ዲናም እንዲሁ የውጭ ጉዳይ ኃላፊ ሲሆኑ ይህ ሁለተኛ ጊዜያቸው ሲሆን በተጨማሪም ግብጽና ኬንያን ጨምሮ በተለያዩ ሀገራት የኢትዮጵያ አምባሳደር ሆነው አገልግለዋል። የኢትዮጵያ ብሔራዊ ባንክ የወርቅ አምራቾችን ለማበረታታት ከዓለም አቀፉ የወርቅ ገበያ ላይ የ35% ጭማሪ በማድረግ ለመግዛት መወሰኑን አስታወቀ። ከነገ ጀምሮ የሚተገበረው ውሳኔው በቅርቡ እየቀነሰ የመጣውን የወርቅ አቅርቦት ለመጨመር ታስቦ የተላለፈ መሆኑ ተገልጿል። የብሔራዊ ባንክ የከረንሲ ማኔጅመንት ዳይሬክተር አበበ ሰንበቴ ባንኩ የወርቅ አምራቾችን ለማበረታታትና የኮንትሮባንድ ንግዱን ለመቆጣጠር ከዓለም አቀፍ የወርቅ ገበያ ዋጋ ላይ ጭማሪ በማድረግ ሲገዛ ቆይቷል ብለዋል። ለአብነትም ከመጋቢት 2012 ዓ.ም ጀምሮ ከዓለም አቀፍ የወርቅ ገበያ ላይ እንደ ወርቁ ብዛት ከ10 እስከ 29% ጭማሪ ተደርጎ ይገዛ እንደነበር ጠቁመዋል። ከመጋቢት 2012 ዓ.ም ጀምሮ በነበሩት 2 ዓመታት ከፍተኛ የሆነ የወርቅ አቅርቦት መገኘቱንና በዚህም መሰረት ብሔራዊ ባንክ ከወርቅ ግብይት 1.2 ቢሊዮን ዶላር ማግኘቱን አክለዋል። ይሁን እንጂ ከቅርብ ጊዜ ወዲህ ወደ ብሔራዊ ባንክ የሚመጣው የወርቅ መጠን እየቀነሰ በመምጣቱ አምራቾችን ለማበረታታት ለሁሉም ወርቅ አቅራቢዎች በ35% ጭማሪ ግዢ ይፈጸማል ሲሉ ገልጸዋል። ብሔራዊ ባንክ ከአነስተኛ የወርቅ አምራቾች የሚገዛውን ወርቅ መጠነኛ እሴት ጨምሮ ለገበያ እንደሚያቀርበው ይታወቃል። ሀገሪቱ በተያዘው በጀት ዓመት 11 ወራት ለውጭ ገበያ ካቀረበችው ወርቅ 513.9 ሚሊዮን ዶላር ገቢ ማግኘቷ ዛሬ በማዕድን ሚኒስቴር ይፋ ሆኗል። የማዕድን ሚኒስቴር በገቡት ውል መሰረት አልሰሩም ላላቸው ኩባንያዎች የሰጣቸውን 972 ፈቃዶች ሰረዘ። ዛሬ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ስለ ተቋማቸው የ11 ወራት አፈጻጸም በሰጡት ጋዜጣዊ መግለጫ ውላቸውን ያላከበሩ ኩባንያዎች የምርትና ምርመራ ፈቃድን እንዲሁም ህገወጥ ግብይት አድርገው የተገኙ ኩባንያዎች የላኪነት ፈቃድ መሰረዙን በማህበራዊ የትስስር ገጾቻቸው ላይ አስታውቀዋል። ውሳኔው የወርቅ ምርት ፈቃድ ያለው ከፊ ሚነራልስና የነዳጅ ልማትና ምርት ላይ ያለውን ፖሊጂሲኤልን እንደማያካትት ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ገልጸዋል። ሁለቱ ኩባንያዎች በውል መሰረት ወደ ስራ ባለመግባታቸው ከዚህ ቀደም ማስጠንቀቂያ ተሰጥቷቸው እንደነበር የሚታወስ ነው። ሚኒስትሩ በማህበራዊ ትስስር ገጾቻቸው ያወጡት መግለጫ እንደሚያሳየው ለሁለቱ ኩባንያዎች በተቀመጠውና ከ8 ቀናት በኋላ በሚጠናቀቀው ቀነ ገደብ መሰረት የሚጠበቅባቸውን ሁኔታዎች ካላሟሉ ፈቃዳቸው የሚሰረዝ ይሆናል። ከተሰረዙት 972 ፈቃዶች ውስጥ 850ው ማዕድን ለመላክ ተወስደው ኩባንያዎቹ በህገ ወጥ ስራ ላይ በመገኘታቸው የተሰረዙ መሆኑን ኢንጂነር ታከለ ገልጸዋል። በተጨማሪም 116 የማዕድን ምርመራ እንዲሁም 6 የማዕድን ምርት ፈቃዶች መሰረዛቸውን እንደገለጹ ኢዜአ ዘግቧል።